የክብሩ አዳራሽ ኪሩብ የያዘው ዙፋን።
ከፕሮቴስታንት ኦርቶዶክስ ተዋሕዶ ነበር ከዚህ በፊት?
አዎ ነበርኩኝ።
ፕሮቴስታንት የት?
በቃ ፕሮቴስታንት evangelical።
የት evangelical? የት evangelical? በጣም ብዙ ነው ያለው። 63 ናቸው። አንዱ ምረጥ። እንትን ቆጣ ቆጣ አትበል።
በቃ ፕሮቴስታንት Evangelical ውስጥ ነኝ ያለሁት።
ቪዲዮ ክፈት።
አልተቆጣሁኝም።
ቪዲዮ ክፈት።
አልተቆጣሁኝም። ወደ ጥያቄ ልግባ። ጥያቄ አለ።
ቪዲዮ ክፈት። ቪዲዮ ክፈት። ቪዲዮ ክፈት።
ቪዲዮውን መክፈት አልችልም።
በቃ ቪዲዮ ስትከፍት መምጣት ትችላለህ።
ቪዲዮውን መክፈት አልችልም።
ቪዲዮ መክፈት ስትችል መምጣት ትችላለህ።
ቪዲዮ መክፈት ስላልቻልኩ ነው።
ወደፊት በቃ ቪዲዮ መክፈት በምትችል ሰዓት እንገናኛለን።
ቪዲዮ መክፈት ስለማልችል ነው።
በቃ ቪዲዮ መክፈት ስትችል አክሊሉ አቶ ኤርሚያስ ይምጡ። እሺ፣ እሺ። ሌላ ሰው፣ ሌላ ሰው። እሺ። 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 ጤና ይስጥልን እያሱ።
አቤት ቢኒ፣ እንዴት አለ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ያው ከወንጌላውያን ቤተ እምነት ነው።
የት ወንጌላውያን?
ሙሉ ወንጌል።
ቪዲዮ ክፈት።
ቪዲዮ መንገድ ላይ ነኝ።
ቪዲዮ ክፈት።
እ?
ቪዲዮ ክፈት።
መንገድ ላይ ነኝ። ዝናብ ነገር አለ፣ ለዛ ነው።
በቃ እሺ። ዝናቡ ሲያባራ ወደ ቤት ስትገባ ተመልሰ ግባ።
መንገድ ላይ ስለ እ? አይ ቆይ ወይ እየሄድኩኝ ወይ እንደዚህ።
እሱ ነው በጣም ጥሩ። ዝናብ አለ እንዴ? ዝናብ ነው አላልክም እንዴ? ምን ዝናብ አለ?
አይታየም። ዋሽቼ መስሎ ነው ወይ?
እየዘነበ ነው? እየዘነበ ነው።
አ።
እሺ።
እሺ ላሳየህ።
እሺ። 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 በጣም ጥሩ። የህፃን ልጅ ድምፅ ስለሰማን የልጅ ድምፅ ሰምተናል እና
እንዳረብሸኝ ብዬ ነው የወጣሁት።
አዎ ቤት ነበር፣ ከቤት ወጣህ እንጂ ውጭ መንገድ ላይ አልነበርክም። እሺ፣ ለማንኛውም ኦርቶዶክስ ተዋሕዶ ነበርክ?
አልነበርኩም።
ፕሮቴስታንት ነህ ከመጀመሪያም?
አ።
Okay፣ በጣም ጥሩ። እሺ፣ ያለ ጥያቄ ምንድን ነው?
አይ ለስዕል መስገድ የሚለው ላይ ትንሽ ያልገባኝ ነገር አለ። ማለት የማርያምን ስዕል አንደኛ የእሷ ትክክለኛው ስዕል መሆኑና አለመሆኑን በምን እርግጠኛ እንደተኮነ፣ ሁለተኛ የትም ቦታ ላይ print የተደረገ ነገርን እሱን ፊት ላይ ያቆመ ለዛ ማለት የሆነ አምልኮ በሚመስል አይነት መንገድ እዛ
አልነበርኩም አላልክም እንዴ?
ስዕሉ
ኦርቶዶክስ አልነበርኩም አላልክም እንዴ?
አይ፣ ያ ነገር ሲደረግ ያው እኔ አውቃለሁ። ለምን ስለማውቅ ነው። ማለት በዛ ነገር ላይ ጥያቄ አለብኝ። ጥያቄው ለስዕል አንሰግድም።
ሙሉውን ትምህርት ሰምተሃል? ሙሉውን ትምህርት ሰምተሃል?
እሺ፣ ከመሀል ስለገባሁኝ እያቋረጥኩኝ ስለነበረ ምናልባት በመሀል ያላችሁትን ነገር miss አድርጌው ሊሆን ይችላል።
በቃ ሙሉውን ትምህርት በቪዲዮ ላይ ያለ ግባና ተማር። ሙሉ ትምህርት በቪዲዮ ላይ ያለ በዩቲዩብ ላይ፣ እዛ ላይ ሰምተህ ማረጋገጫውንም እንደገና በቴዎሎጂ ኮሌጅ ፕሮቴስታንት ኢንፎ ግባና ተማር።
እሺ፣ ፍቅረ ኢየሱስ አመሰግናለሁኝ። እግዚአብሔር ይባርክ።
አሜን። Thank you። እሺ፣ ሌላ ሰው የነበረ ሰው ሙሉውን ትምህርት የሰማ ሰው። እሺ። በነገራችን ላይ እንዴት እናረጋግጣለን? አይ፣ እኔ አሰናብቼው ነው የወጣ። እንዴት እናረጋግጣለን? መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለህ እንዴት አረጋገጥክ? እንዴት አረጋገጥክ? መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለህ እንዴት አረጋገጥክ? እ እንዴት አረጋገጥክ? እሺ፣ ሌላ ጠያቂ እስከሚመጣ ዘማሪት sister አለሽ? ኩሪባቸው አለሽ? እሺ፣ ዘማሪ መንግስቱ ይመቻል። አንድ መዝሙር ልታሰማን?
እሺ፣ መልካም። በስላሴ ስም አምኜ ዘምራለሁ። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሆኜ ስጠራ። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሆኜ ስጠራ። ሰዶም ስትቃጠል መርገሟ ሲበዛ ሊተወኝ አይሻም ልጁን እንደዋዛ። ሕጉም በማሰቤ አምላክ ፈረደልኝ፣ ጎትቶ የሚያወጣ መልአክ ሰደደልኝ። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሆኜ ስጠራ። በገናን መደርደር አያቆምም ጣቴ፣ የወንጭፌ ድንጋይ አንተነ ጉልበቴ። የሳኦልን ካባ ናውልቀ ጣልክልኝ፣ የፍልስጤሙን ሰው ክንድ ሰበረልኝ። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሆኜ ስጠራ። ሶስት ጊዜ ስክድህ አላውቅህም ብዬ ዶሮው ስለ ጮኸ ትዝ አልከኝ ጌታዬ። ወጣሁኝ በእንባ ከአይሁድ እሳት ስር፣ ከሃዲ ሳትለኝ አቆምከኝ በፍቅር። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሆኜ ስጠራ። ሳምራዊን ሳትል ፍቅርን የሰጠኸኝ እንዳንተ ከአይሁድ ፍቅርን ማናሳየኝ? ምስጢሬን በሙሉ ነገርከኝ ጌታዬ፣ ከፍቅርህ ቀዳው እንስራዬን ጥዬ። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሁኜ ስጠራ። አበረታይ ክንድ ጌታዬ፣ ናበረታይ ፍቅርህ አምላኬ፣ በስምህ ድኛለው በጸጋ በማደሪያ ሆኜ ስጠራ በመኑ በአምሳለ መኑን አስተማስለኪ በመኑ በአምሳለ መኑን አስተማስለኪ እመቤቴ የእኛ ማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ እመቤቴ የእኛ ማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑን አስተማስለኪ በመኑ በአምሳለ መኑን አስተማስለኪ እመቤቴ የእኛ ማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ እመቤቴ የእኛ ማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ። ለዝማሬው የአምላካችን ስም የተመሰገነ ይሁን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እንግዲህ መጋቢ አዲስ ሰመራብ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። እንግዲህ ትላንትና በስዕል አድኖ ዙሪያ ነው እየተነጋገረን ያለ ነው። ምናልባት ነበሩ?
አልነበርኩም። አሁን ነው የገባሁት። መጨረሻው አካባቢ ላይ ነው የገባሁት እና አልሰማሁም።
እሺ፣ የሚጨምሩት እንደው ሀሳብ ካለው እንስማው፣ ትምህርት ካለው በዚህ ዙሪያ።
እሺ፣ አመሰግናለሁ። ያው ያለ እግዚአብሔር ትእዛዝ የሚደረግ ነገር የለም። እያንዳንዱ ነገር በፈጣሪ ትእዛዝ ነው። ይሄ ደግሞ ጥንት ጀምሮ የታዘዘ ነው። ስለ ስዕል ጉዳይ ይህንን ለመመልከት ያው በኦሪት ዘጸአትም ላይ አለ፣ እንደዚሁ በዕብራውያን ምዕራፍ 9 ላይ ከቁጥር 5 ላይም ሐዋርያው ቅዱስ ጳውሎስ ጠቅሶታል። የሚጋርዱ ኪሩቤል ማለት በቤተ መቅደስ ያሉ ክንፋቸውን እንደ አውራ ዶሮ እንደሚናተፍ አውራ ዶሮ አድርጎ መሳል እንዳለበት ከቤተ መቅደስ አሰራር አንዱ የኪሩቤል መሳል ነበር ማለት ነው። ምናልባት ኪሩቤል ምንድን ነው የሚለው፣ ኪሩቤል መላእክት ናቸው። ስለዚህ መላእክትን እንዲስሉ ታዘዘዋል ማለት ነው። ያ ምንድን ነው እዛ የሚሳለው ከተባለ እንግዲህ ጥንት በኦሪቱ በብሉይ ኪዳን አባቶች ገብተው የሚማጸኑበት፣ እግዚአብሔርን የሚጠይቁበት፣ ክብር የሚሰጡበት፣ የክብር የመገለጫ ይሆን ዘንድ ቤተ መቅደስ ስራልኝ ካለው ጀምሮ ከሙሴ ጀምሮ እስከ መጨረሻው ድረስ የኪሩቤል ስዕል ይሳል ነበረ ማለት ነው። ስለዚህ ያ የጥንቱ ወደ አዲስ ኪዳን ከመጣን በአዲስ ኪዳን ኢየሱስ ብቻ እንጂ ሌላ አያስፈልግም የሚባል ከሆነ በጥንት የነበረው እግዚአብሔር ድሮም የነበረ ዛሬም ያለ ወደፊትም የሚኖር እኔ እግዚአብሔር አልለወጥም ብሎ በነቢዩ ሚክያስ የተናገረ ነው። ስለዚህ እግዚአብሔር ምንጊዜም የሚለወጥ አይደለም። ለውጡ ምንድነው? ስለ ኪሩቤል ዛሬም አለ። እግዚአብሔር የተገለጠባት፣ እግዚአብሔርም የተገለጠባቸው፣ ክብሩን የገለጠባቸውን ሰዎች በኪሩቤል እግዚአብሔር ይገለጥ ነበረ። እንደሚገለጥ በትንቢተ ኢሳይያስ ምዕራፍ 6 አለ። ዛሬም በቅዱሳን እግዚአብሔርን የሚገልጡ መብራት የሆኑ ያሳዩ መብራት ሆነው ማለት ምን ማለት ነው? ለጨለመው ብርሃን በኃጢአት ውስጥ በድንቁርና ውስጥ ላሉ ሰዎች በትምህርታቸው ያበሩ ሰዎች ቅዱሳን ይህን ተጋድለው ያለፉ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ የገለጣቸው አይነት ሰዎች፣ በእምነታቸው የጸኑ ሰዎች እነሱን ለማስታወስ አንድ ስዕል የሚደረገው ለማስታወስ። ምክንያቱም ሰው ሐውልት የሚሰራው ምን ለማድረግ ነው? አንደኛ መታሰቢያው እንዳይጠፋ ነው። ሁለተኛ ስራው እንዲታወስ ነው። ሐውልት ሰው ድንጋይ ቀጥቅጦ የሚሰራው ማለት ነው። ከዛ በተለየ ግን የስዕሉ ጉዳይ አንድ ሁለቱም እንዳለ ይሆንና ስራውን ለማስታወስ፣ ለትውልድ ለማስተላለፍ፣ ሶስተኛው ክብር መስጠቱ ለምንድን ተፈለገ ተባለ? እንግዲህ እግዚአብሔር ያከበራቸውን ማን ያዋረዳቸዋል? ዓላማው ስዕሉ እንደሚታየው ወረቀትና ቀለም ሊሆን ይችላል። ግን ወረቀትና ቀለሙ ላይ ሳይሆን ትኩረቱ ሰውየው ላይ ነው። ምሳሌ ቅድም እንዳልኩት ሐውልት በሚሰራበት ጊዜ የሚታየው ምንድን ነው? ድንጋይና ሲሚንቶ፣ አርማታ፣ ኮንክሪት ሊሆን ይችላል። ያ አይደለም ጉዳዩ፣ ኮንክሪቱ አይደለም ጉዳዩ። ጉዳዩ የሰውየው የዛ የቆመለት ሐውልት ባለቤት ላይ ነው። ትክክለኛው መልክ ላይሆን ይችላል። የሐውልቱም እኮ ትክክለኛው ላይሆን ይችላል አይደል? በታሪክ ላይ ተመስርቶ ነው፣ በምናብ ነው ስዕል ታሪኩን ተግባራዊ በማድረግ ከታሪኩ አንጻር ነው ስዕል የሚሳለው እና ለዛ ለስዕሉ ባለቤት ክብር ይሰጣል ለባለቤቱ እንጂ ቀለሙን በማስታወስ ወረቀቱን በማስታወስ አይደለም። አንዳንዴ የምናደርጋቸውን ነገሮች ከዛ ባለፈ እግዚአብሔር ያከበረው ለምንድን ነው ቤተ መቅደስ ስራልኝ ያለው? ታዲያ እግዚአብሔር ዝም ብሎ መገለጽ ሲችል ለምን ድንኳን ስራልኝ አለ? ለምን ቤተ መቅደስ ስራልኝ አለ? ለምንድን ነው ይሄ ሁሉ የኪሩቤልን ስዕል ሳል ያለው? ይሄ እንደዚህ አድርግ፣ ይሄ እንደዚህ አድርግ፣ ይሄ እንደዚህ አድርግ፣ የቤተ መቅደስ አሰራር እንዳለ ያው ያስተማረ እግዚአብሔር ነው። ለምን ይሄ ሁሉ አስፈለገ የሚል ጥያቄ ወደዛም ሊነሳ ይችላል። ስለዚህ የእግዚአብሔር ትእዛዝ ስለሆነ ያን በማድረግ ሰዎች አንድ ቅዱስ ሲያስቡ የእሱን ስራ ያስባሉ። የእሱን ስራ ሲያስቡ፣ ቅድስናውን ሲያስቡ እንደሱ ለመስራት ይሞክራሉ እንጂ በስዕል ፊት አምልኮት ለእግዚአብሔር ብቻ ነው የሚሰጠው፣ ክብር ይሰጣል። በየትኛውም በየት እናውቃለን? በነገራችን ላይ ልብ ነው። አንደኛው በልብ ነው የሚታወቀው። ማለት እኔ እግዚአብሔር እመቤቴን ክብር እሰጣታለሁ፣ የጌታዬ እናት ናት እላለሁ፣ የጸጋ ስግደት እሰግድላታለሁ እንጂ አምላኬ ናት የፈጠረችኝ ናት አልልም። እግዚአብሔርን ስሰግድ የአምልኮት ማለት የባህሪ ምስጋና ከማንም የተሰጠው ሳይሆን ለአንድ ለቅዱስ ብሰግድ ለእመቤቴ ብሰግድ እኮ እግዚአብሔር ያከበራት እግዚአብሔር የመረጣት ልክ ቅዱሳንን እኔ መርጫችኋለሁ ብሏል አይደለም? በትንቢተ ኤርምያስ ምዕራፍ 1 ላይ እንዳለው ከእናትህ ማህፀን ጀምሮ መርጫለሁ ብሏል። እንደዚህ የመረጣቸውን ሰዎች እግዚአብሔር የመረጥክ በእግዚአብሔር የተመረጥክ ነህ ብለን ክብር እንሰጣለን። እግዚአብሔር ደግሞ ምስጋናው ከማንም የተቀበለው ሳይሆን የራሱ የባህሪው ስለሆነ በዛ አይነት መልኩ በልባችን አምነን ተግባራዊ እናደርጋለን ማለት ነው። ከዚህ ውጭ ሆኖ የአምልኮት ስግደት ለማንም ቅዱስ አይሰጥም ማለት ነው። ይሄ ነው ኦርቶዶክሳዊ ተዋሕዶ የምታምነው ማለት ነው። ስለዚህ ስዕልን ስንመለከት ባለቤቱን ዋናውን ጉዳይ እንጂ ከዛ ከወረቀቱና ከቀለሙ አይደለም ማለት እወዳለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን መምህራችን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እሺ፣ ቃለ ሕይወት ያሰማልን። እሺ ጌቱ ጤና ይስጥልን። ከየት ቤተ እምነት ነው?
ጌቱ ከእንትን ነው፣ ከጴንጤ፣ ከሙሉ ወንጌል ኢቫንጋሊካል።
ምን አልከን?
ከጴንጤ።
ቪዲዮ ክፈት።
ስራ ቦታ መክፈት ስለማልችል ነው። ባለፈው እኮ ገብቻለሁ። ረሳኸኝ እንዴ?
አይ፣ አላወኩም።
Thank you for listening. Yeah.
እሺ፣ ሌላ ሰው? ዲያቆን ዳዊት ሀሳብ ካለው መቀጠል ይችላሉ። ማለት ሰዎች እስከሚገቡ።
አዎ፣ ምናልባት መጋቢ ሐዲስ ላይ ያሉት ላይ መጨመር ይከብዳል እውነቱን ለመናገር። ግን ስለ ቤተ መቅደስ ስንነጋገር ያው ኦሪት ዘጸአት ላይ በደንብ አድርጎ መረዳት የሚያስፈልገው ነገር እግዚአብሔር ለሙሴ የሰማያዊ ቤተ መቅደሱን አሳየው ይላል እና ባሳየው መሰረት ነው የምድራዊ ቤተ መቅደስ የተሰራው። ይህንን ትምህርት በደንብ አድርገን ሊገባን ያስፈልጋል። ቤተ መቅደሱ ምድር ላይ ያለው እንግዲህ ይቅርታ ለእንግሊዝኛው ስለምቀርብ ነው። It is in the shadow of the heavenly sanctuary. Shadow ምንድን ነው? ፍቅረ ኢየሱስ እንደው ብታግዘን ምንድን ነው የሚባለው? ጥላ ነው። ጥላ መሰለኝ። አዎ፣ ጥላ፣ እንደ ጥላ ሆኖ ያገለግላልና ምድሩ ውስጥ ያለው የሰው ሀሳብ አይደለም እንደሚባለው አሁን አንዳንድ ጊዜ ፖለቲካ እንደሚሰራበት እነዚህ ሰዎች እኮ እንደዚህ አድርገው ምናምን ምናምን ኦርቶዶክሳውያን ምናምን የሚባል ብዙ ፖለቲካ አለ እና ግን የእግዚአብሔር ሀሳብ ነው ነው። ይሄ ስርዓት ደግሞ በብሉይ ኪዳን ያለው በተለይ ስለ ቤተ መቅደሱ ስናወራ ብዙ ነገር የምናነሳቸው ሀሳቦች አሉ። ለምሳሌ በሰማይ he saw three chambers ይላል አይደለ? The innermost chamber ወይም ክፍል from the outer chamber በመጋረጃ ተከፍሎ ነበረ፣ ተለይቶ ነበር ይላል። The innermost chamber የሚለው ወይም ክፍል ውስጥ ታቦቱ ነበረ ይላል። ይህንን እንግዲህ ያየው በሰማያዊ ስርዓት ነው ማለት ነው፣ እንደ heavenly sanctuary። ስለዚህ ምድር ላይ ሲመጣ ምን አደረገ? ሶስት ክፍል አደረገ። Innermost room ወይም ቅድስተ ቅዱሳን የምንለው እዛ ውስጥ ታቦቱ ሆነ። ከዛ ቅድስት የምንለው outer chamber የምንለው ከቅድስተ ቅዱሳኑ በመጋረጃ ተለየ ማለት ነው። አሁን የምናየው ስርዓት በየቤተ ክርስቲያኑ በኦርቶዶክስ ተዋሕዶ ቤተክርስቲያን ሄደን የምናየው በሰማያዊ ዓለም ያለውን ነው ሙሴ ደገመውና ይሄ ደግሞ ሰማያዊ sanctuary ስለሆነ፣ ቤተ መቅደስ ስለሆነ ሊቀየር አይችልም ማለት ነው። Eternal ነው ማለት ነው። ይሄንን ማሰብ ያስፈልጋልና ስለ ስዕል እንግዲህ ኦሪት ዘጸአት ምዕራፍ 25 ላይ ከቁጥር 18 ጀምሮ ልናየው እንችላለን። መጀመሪያ የቅዱሳን ወይም የመላእክት ስዕል እንዲቀረጽ ያዘዘው እግዚአብሔር ነው። እግዚአብሔር እንጂ የሰው ሀሳብ አይደለም። እንግዲህ ያው ሌሎችም እየገቡ ስለሆነ ምናልባት በውይይት ደግሞ የምናያቸው ነገሮች ይኖራሉ ማለት ነው። በዚህ አጋጣሚ ብፁዕ አምላክ ካየሁ ብዙ ጊዜ ሆኖኛል እና ሰላም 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 ብያለሁ።
ዲያቆን እንደምን አላችሁ? ሰላም ብያለሁ ሁላችሁንም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ቢንዬ አባቴ፣ አባቶች፣ ወንድሞች ሁላችሁንም ሰላም ብያለሁ።
እንዴት ነህ? እንዴት ነህ? እንኳን አደረሰ።
እንኳን አደረሳችሁ። እንኳን አብሮ አደረሰ።
አለን። ሄቨን እንዴት ነሽ? እንኳን አደረሰሽ። ያው ትላንትና መጥተሽ ነበር።
እንደምን ዋላችሁ? እንኳን አደረሰን በድጋሚ። ትላንትና እንኳን በጣም ለረጅም ሰዓት ቆይተን ጥሩ ውይይት ነበረ። ቀሲስ ዲበኩሉን እውነት ዛሬ ድጋሚ እንኳን ባገኛቸው፣ መቼም እሳቸው ቄስ ናቸው፣ I mean ቀሲስ ናቸው። እኔ በጣም ብዙ ነገር ሲናገሩ በጣም ነው የምወድላቸው አነጋገር ስልታቸው። አይስቱም እሳቸው። ይህ ዝም ብሎ የተወራውን ሁሉ በሙሉ አያነሱም። በቃ point point ቷ ላይ ስለሚያወሩ ብዙ ጊዜ ሰማቸው ደስ ይለኛል። ጥሩ ውይይት ነበረ። እምነት ብቻ የሚል እኔ ጥያቄን ዛሬ ባቀርብና ለወደፊት እንኳን ቢመለስልኝ፣ ቢኒ እንደው ሰው ስታገኝ ብታስመልስልኝ የምፈልገው፣ እኔ አሁን እምነት ብቻ ሲባል በዛ ቤት ጸጋው በእምነት አድኗቸዋል ይባላል። ጸጋ በእምነት ድናቸዋል ከተባለ በኋላ እሺ በቃ ጥሩ። አሁን ሰው አምኖ ተጠምቆ ይድናል ሲባሉ እምነትንና ጥምቀትን ለያይተው ሁለት ነው የሚያደርጉት። እንግዲህ ምንድን ነው የሚለው መጽሐፍ ቅዱስ? ከቅኖች ጋር እንደ ቅን ትሆናለህ፣ ከጠማሞች ጋር ደግሞ ጠማማ እንሆናለን ሳይሆን በቃ አንዳንድ ሰው በሚሄድበት መንገድ መሄድና ማስተማር ደስ ጥሩ ነው ብዬ ስለማስብ ጸጋንና እምነትን ለያይተው ነው የሚያስተምሩት። የአምስቱ ሶላዎች በሚሉት ጸጋ ብቻ፣ እምነት ብቻ። እና እኔ ሄቨን እንዴት አድርጌ ነው አሁን ወደዚህ በጸጋ ብቻ ነው የምንለው ወይስ በእምነት ብቻ? እና ይህንን ነገር ለያይተው ጸጋ ብቻ ተብሏል። በቃ ጸጋው ነው የሚያድነኝ ብዬ ቁጭ እላለሁ። ማመን አይጠበቅብኝም። ለምን አምናለሁ? እምነትም እኮ ስራ እኮ ነው። ስለዚህ ይሄን ነበር የምፈልገው። እስቲ ጻፍና ወይም የሚወያይ ሰው ሌላ ጊዜ ካገኘህልኝ መልሱን ፈልገዋለሁ። ምክንያቱም እነሱ እንደፈለጉ ስለሚያወሩ እንደፈለጉ ነው የሚሉት። ጸጋው በእምነት አድኖሃል ይላሉ። እንግዲህ እኛ መለያየት ጀምረናል። እንግዲህ እግዚአብሔር ቀር አይለያይም። እነሱ እንዲረዱት በቃ መለየት አለብን። ጸጋ ለብቻ፣ እምነት ለብቻ። የሚያድነኝ ምንድን ነው ነው የኔ ጥያቄ።
አዎ፣ እንግዲህ ኤፊ ከቻለ መልስ ሊመልስልሽ ይችላል። ያው ሄቨን ከዚህ በፊት ያው ኦርቶዶክስ አልነበረችም፣ ከፕሮቴስታንት ነው ወደ Only Jesus የሄደችው እና ያው እነሱም መናፍቅ ናቸው፣ እሷም መናፍቅ ናት። ግን ያው ክብር አላት፣ ጥያቄ ትጠይቃለች። ይህን ጥያቄ ለማቅረብ ታስብ ነበረ ትናንትና የማንም ደጋፊ ሳትሆን። ታዲያ ልክ አይደለው እንዴ? እና
እኔ መናፍቅ አይደለሁም። እኔ እኮ ለዛውም እናንተ እነሱ ናችሁ ግማሽ አመኑ የምትሏቸው አይደለ? ፕሮቴስታንቶቹ። እኛንማ ምንም የላችሁበትም ነው እኮ የምትሉን መሰለኝ። ሌላ ነገር ፈልግልኝ ባይሆን።
እና እድል እንሰጣለን። ለማንኛውም በቅንነት ነው ጥያቄዋን ያቀረበችው። Only Jesus፣ የሐዋርያት እምነት Only Jesus ነች። ግን ምንድን ነው ያነሳችው ነገር? በእምነት ብቻ በጸጋ ብቻ ከተባለ በአምስቱ ሶላ ውስጥ ያሉት ሁለት ናቸው። ብቻ ብቻ ተብለው አይደለም የተጠቀሱት፣ በግላቸው ብቻ ብቻ ተብለዋል። ጸጋው በእምነት አድኗቸዋል ስለሚል ትምህርቱ ፈረሰ እያለችን ነው። ትላንትና እንግዲህ ጥሩ ውይይት ነበረ። እንግዲህ ምንድነው የትላንቱን አሁን ዛሬ የምናደርገው መርሃ ግብር ትላንት አበክረን ተናግረናል እና ማንም የለም፣ ማንም መሟገት አይችልም። ለምን? ትምህርቱ መሰረታዊ ስለሆነ ማለት ነው። እና ይሄ ነው የዛሬው ትምህርት እንግዲህ በግልጽ አማርኛ ቅዱሳን ስዕላት በቃሉና በአባቶች፣ ፕሮቴስታንቲዝም በስዕላት አያምኑምን? በነገራችን ላይ የአውሮፓ ቤተክርስቲያን በስዕላት ያሸበረቁ ናቸው። ለዛውም አንዳንድ ቦታ ቤተክርስቲያናቸው ሁሉ በቅዱሳን የሚጠሩ ሁሉ አሏቸው በነገራችን ላይ። እና በፎቶና በስዕላት መካከል ያለውን በጥሩ ሁኔታ መምህር ሚካኤል እንዲሁም ሌሎች ወንድሞቻችን በመሀል እየገቡ አስተምረውናል። ቃለ ሕይወት ያሰማልን። ከልብ ነው የምናከብራችሁ። ቀሲስ ይፍቱን ይባርኩን። እንኳን ደህና መጡ።
ይቅርታ አለፍኩት እንጂ አንድ ሁለት church ባጠገቤ ሳልፍ ራሱ እዚህ ዲያቆንም ስላሉ አሜሪካ ጋር Saint Luke ማን ናቸው? ቅዱስ ሉቃስ ማለት ነው አይደለ?
Presbyterian Church ይላል። ከጎኑ ደግሞ Saint ባርባናስ sorry የሚባል የ Methodist Church ይሰይማሉ። እዚሁ እዚሁ ያየኋቸው ነው እና ሁሌ ይገርሙኝ ነበር። እኛ ሀገር ላይ እኮ ነው ችግሩ ያለው እንጂ እዚህ ሀገር በቅዱሳኑ ነው መሰለኝ ስም የሚጠሩት። ምንም አይገናኝም። ኢትዮጵያ ውስጥ ያሉት እና እዚህ ያሉት ምንድን ነው ሰማይና ምድር በላቸው። ቅዱስ ተብሎ ይጠራል። እዚሁ ቸርቾቻቸውን እያየን ቤተክርስቲያን ውስጥ በገብተህ ብታይ እንዳለ የስዕል ማለት ይቅርታ ማለት በስዕል ነው የምትሉት፣ አሁን በስዕል ያሸበረቀ ነው። ምንም አንድ ሰው ዝም ብሎ መጥቶ አሁን ኢትዮጵያ ውስጥ ነው አዳራሽ ተብሎ የሚባለው እንጂ እዚህ ሀገር ኦርቶዶክሶችም ራሳቸው ቤተክርስቲያኑን ቢገዙ ትንሽ የሚያስተካክሉት ትንሽ አስተካክለውት በቃ ይሆናል ማለት ነው። ልዩነት የለም። ኢትዮጵያ ውስጥ ያለው ጨርሶ አይገናኝም። ቤተክርስቲያኑ already ልክ ኢትዮጵያ ውስጥ እንዳለ እንደ ኦርቶዶክስ ነው የሚሰራው እና ዝም ብሎ ነው ድርቅ የሚያደርጉን። Anyways እግዚአብሔር ይስጥልኝ።
Mute ነህ ፍቅረ ኢየሱስ።
በነገራችን ላይ አትፍረዱባት ሄቨንን። ሄቨን በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን አታውቃትም። እንደው በውስጥም በደንብ እናወራለን እና ለምሳሌ ስለ ዝማሬ ከዚህ በፊት የተነሱ ነገሮች አሉ እና እኔ ኦርቶዶክስን ቢኒ እድሜ ለነሱ አሳወቁኝ። እኔ በዚህ ልክ ኦርቶዶክስን አላውቃትም ነበር በእውነት በእውነት ለመናገር የሚል ንግግር ነው ያለው እና ለማንኛውም ያው ኤፍሬምም ትላንትና አልፈልግም የሷን ጥያቄ ስላላት ነው እና በቅንነት ተረዱ። አባታችን እንዴት ነዎት?
እንዴት አለ ፍቅረ ኢየሱስ? ሰላም ብያለሁ ሁላችሁንም። ዲያቆን ዳዊት እንዴት አለ? ሁላችሁንም ሰላም ብያለሁ። እግዚአብሔር ባርካችሁ። እግዚአብሔር
ይፍቱኝ ባርኩኝ አባታችን። ሰላም ሰላም።
እግዚአብሔር ይመስገን። ሰላም አለ ዳዊት፣ ሁሉ ሰላም። እንኳን አደረሳችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ ካስዬ አንዴ መልሰሃለሁ። አንድ ሰው ላስገባና እሺ። እሺ፣ አቶ ጌቱ፣ አቶ ጌቱ።
ተመልሻለሁ፣ ተመልሻለሁ። ጥያቄ ስላለኝ ነው የመጣሁ።
እሺ።
ልጠይቅ።
ኦርቶዶክስን አላቅም ብለዋል አይደለ? ከዚህ በፊት?
አዎ፣ ማለት አሁን ከሚያስተምሩት የሰማው ጥያቄ ገርሞኝ ለመጠየቅ ፈልጌ ነው። ትክክል ነው ትክክል አይደለም ብዬ።
ሙሉውን ትምህርት ተምረው ነበር? ሙሉውን ትምህርት ተምረው ነበር?
No አሁን ያስተማሩት ማን ናቸው? እንትና መጋቢ ሐዲስ ሲያስተምረን ነበር። አሁን ነው ማን ነው?
ምንድን ነው ጥያቄው?
ስለ ስዕል፣ ስለ ቅዱሳን ስዕል የሚለው ነገር ግራ ገብቶኝ ነው ልጠይቅ ፈልጌ ነው። ይቻላል?
ቅዱሳን ስዕል ነው የሚሉት?
አሁን ብሎ ሲያስተምረን ነበር። አንተም ራሱ እንደ ርዕስ እኮ ስታወራ ነበር። አሁን
Almost ለ4 ሰዓት ከምናምን እየተማማረን ነበር ያለ ነው።
አሁን የሰማው መጠየቅ ይችላለሁ ነው። አይ ጥያቄ ነው ያልኩት።
እሺ፣ ትምህርቱ ሳሰማ ግን መጠየቅ አይከብድም?
ችግር የለውም። ትንሽ ሰምቻለሁ። ወደ መጨረሻ ነው የተናገሩትን እነሱ።
እሺ፣ አንድ ጥያቄ ልጠይቅ። The Passion of Christ ፊልምን አይተዋል? አቶ ጌቱ መልስልኝ።
ምን አልክ ቢኒያም?
The Passion of Christ የሚለውን ቪዲዮ አይተከዋል? ፊልም?
አላየሁም።
Jesus ፊልምን አይተከዋል?
አላየሁም።
እሺ፣ አላየከውም? እሺ፣ ጥያቄን ጠይቅ።
Okay። አይ ቅድም ጨረፍታ የሰማ መሰለኝ መጨረሻ የቅዱሳን መጽሐፍ የቅዱሳን ምስል።
በጨረፍታ ሰማው ምናምን ሳይሆን ጥያቄን አቅርብ። በቃ ቀጥታ ለቤቱ ጥያቄ አቅርብ።
አዎ፣ በቅዱሳን ስዕልን ምን የሚሉትን ነገር እንዴት ትክክል ነው የሚለውን አሁን ለምሳሌ Bible ላይ ይከለክላል።
ምንድን ነው የሚከለክለው?
እናንተ ግን ይከለክላል ማንኛውንም ስዕል።
ቆይ ቆይ፣ ምንድን ነው? እስኪ ጥቅሱን አውጣው።
ጥቅሱን?
አዎ።
Okay፣ እሺ፣ አውጣለሁ። ዘጸአት አሁን ዘጸአት 20 ከ4 እስከ 5 እንዳለ ማንኛውንም picture ማንኛውንም ስዕል ይከለክላል። በሰማይ፣ በምድር፣ ከምድር በታች።
በጣም ጥሩ። በደንብ ስማ፣ በደንብ ስማ።
አነበው።
እሺ፣ ዘጸአት 20 አይ አልነበርክም የምልህ እኮ ለዛ እኮ ነው። እሱን በደንብ ረዥም ሰዓት ተነጋግረንበታል። ዘጸአት 20 አይደለም?
አዎ፣ 20 ከ4 እስከ 5።
እሺ። ከልክሏል እዛ ጋር አይደለ?
ይከለክላል። ላንብልህ።
ከዘጸአትና ከዘኁልቁ የትኛው ይቀድማል?
አሁን እኔ አእምሮ ውስጥ ያለውን የጠየቅኩት ጥቅስ ማለት ነው። ሌላ ያኛውን
ቆይ፣ እዛኛው ጋር ምናምን አትበል። በሙሉ ከልክሏል ስላልክ ለምሳሌ ዘኁልቁ ላይ የነሐስ እባብን ስራና ስቀል፣ እሱም ባዩ ጊዜ ይፈወሳሉ ይላል። ለምን ስራ አለው? እዛ ጋር ሙሉ በሙሉ ከከለከለ አንደኛ። ሁለተኛ እዛው ዘጸአት ሙሉውን ምዕራፍ 25 ድረስ ብታነብ ታቦት ስራ ግልጽ ግልጽ ጥያቄ ሳል ይለዋል ሕዝቅኤል ላይ ደግሞ። ታዲያ እግዚአብሔር ቃሉን አጠፈ? ጌቱ።
ይቅርታ፣ በመሀል ስራ ስለሆነ ነው፣ ይቅርታ። ግን አሁን ዘጸአትን መመለስ አልፈለግክም ማለት ነው ጥያቄው?
የኔ ወንድም ይኸውልህ መጽሐፍ ቅዱስ አንተ ይኸውልህ፣ በነገራችን ላይ ቦታው የሚለው ይኸውልህ ከዛ ቃል በፊት በሲና ተራራ ሙሴ በነበረ ጊዜ በአጭር አማርኛ ከታች ጥጃ ለብጠው ያመልኩ ነበር። ስለዚህ ይኸውልህ በአጭር የምነግርህ እዛ ቦታ ላይ ተጻፈ ብለህ ሌላ ቦታ የተጻፈ እኮ አነሳው ለአምስት ስድስት 10 ቦታ እናነሳላለን። ስለዚህ እኛ ለምሳሌ ወላጅ አባት ካሉ
አዎ።
ፎቶቸው አለ እንዴ?
አይ የለኝም።
የእናትህ?
በእጄ የለም እንጂ አለ። አሁን እኔ ጋር የለም እንጂ በእጄ።
ፎቶ ነው ያለህ አይደለ? ስለዚህ
Take there, take there.
ስራ ብታከብር አይሻልም? ስራ ብታከብር አይሻልም? ጌቱ፣ ስራ እኮ ክቡር እኮ ነው አይደለ? ስራ ክቡር ነው። በነገራችን ላይ ዘጸአትን ቅድም አንስተናል። ዘጸአት 20ን አንስተን እኮ ከዛ በኋላ ግልጽ ነገሮች እኮ አነሳን፣ ግልጽ ነገርን እና እንደው ዝም ብላችሁ ባታደርቁን አደራ እንላለን። እና እሺ ጴኔል ከየት ነው? ስም ሲያወጡ መቼስ እሺ እንዴ ኧረ ጴኔል፣ ጴኔል።
Hello፣ ሰላም፣ እንዴት ናችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
አቤት አቤት።
ሪፖርቱን ተወውና እጅን ከፍ አድርገህ ከየት ቤተ እምነት ነው?
ኧረ እግዚአብሔር ይቅር ይበልህ። እኔ ምንም አይነት ሪፖርት አላደረኩም።
እሱን እሺ እሺ።
እኔ ከወንጌል ከወንጌል ምን ብዬ ነው ሪፖርት የማደርገው?
ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት።
አባት ስትወያይ ነው አይ ካንት፣ አልችልም።
እሺ ጴኔል ስትችል ና።
እሺ።
በነገራችን ላይ እንዳትቀየሙኝ ስለማውቃቸው ነው። ምንም ምንም ገለባ ዝም ብሎ ገለባ ሀሳብ ይዘው የመጡ ናቸው እና አንዳረቅም። ትክክለኛ ሰዎች ስለማውቃቸው ነው። እና ያው ጴኔል ዝም ብሎ ለአበል ነው ለአበል። በነገራችን ላይ electronics evangelism የሚባል system አለ። ይኸውላችሁ አያችሁ፣ ለአበል ነው። ለምን ፈራኸኝ አለ። እስኪ እኔ ነኝ የፈራሁት። ቪዲዮ ከከፈትክ ላስገባ።
ከስር ቢንዬ ከስር እየጻፈ ነበርና ቢንዬን የሚባለው የተቀረጸ ምስል ማለት ስዕል ማለት ነው እያለ ከስር እየጻፈ ነበር። የተቀረጸ ምስል ማለት ስዕል ማለት መሆኑን የሚያሳይ የመጽሐፍ ቅዱስ ክፍል ካለ ቢረዳንም ቢተባበረን።
በነገራችን ላይ ብፁዕ አምላክ እኔ በደንብ ያው ስለማውቃቸው እንደው 24 ዓመት ሙሉ ነበርኩ አይደለ እና እንትን ነው ኤሌክትሮኒክስ አበል የሚባላል። አሁን እኛ እዚህ ወገባችን እስከሚንቀጠቀጥ እንዲህ የሀሳብ እናንሸራሸራለን አለ። እነሱ ግን record አድርገዋት ይኸው የእግዚአብሔር ሰው ወንጌል ስርጭት ነበርኩ ብሎ አበል ይበላብሃል፣ አበል ይበላብሃል። እና ቪዲዮ ከፍተህ የምትነጋገር ከሆነ ቢያንስ አበሉ ስትበላ በላ ብለን እንድናወራ እኛ አንፈራህም። በቪዲዮ መግባት ከቻልክ ትገባለህ። ካለዛ ግን በደንብ ቁጭ በል እሺ። በነገራችን ላይ እሺ እንግዲህ በስሜ የተከፈተ የቲክቶክ ቻናል አለ። ልክ ይህንን የመሰለ ተጠንቀቁ። ይኸው እያየሁኝ ነው። በነገራችን ላይ ጣዖትና እግዚአብሔርን ራሱ ለይተውታል አንዳንድ ፕሮቴስታንቶች። እውነቴን እኮ ነው የምነግራችሁ። እሺ ተሙ የሚባል ደግሞ እስኪ ለማስገባት ሞክሬያለሁ። እሺ እሺ፣ ይገርማል። ከየት ነው?
ከኦርቶ።
ይገርማል።
አቤት።
ከየት ነው?
ከኦርቶዶክስ።
እሺ፣ ሌሎችን ነው እየጠየቅን ያለ ነው። እሺ ጸዳለ ለቪዲዮ አልደረሽምና እንትን በይ። ዮሴፍም ለቪዲዮ አልደረስክም። እሺ እሺ እሺ። ተሟ የጻፍከውን አይቼ ነው። ለእሱ ከሆነ የመለስክለት ጥሩ። እሺ የዛሬው ትምህርት ምንም መፈናፈኛ የለም። ካሳሁን የዛሬው ትምህርት ምንም መፈናፈኛ የለም። ኤርሚ ላቭ ከየት ነው? አኳሬስ እኛ ምን አደረግን? መተው ሰድበውን ከሚሄዱ እኮ ብለን እኮ ነው። እሺ አኳሬስ ከየት ነው?
ከአዲስ አበባ።
ከየት ቤተ እምነት?
ኦርቶዶክስ ነው። እና አንድ ሀሳብ ብቻ ልግለጽና ልውጣ።
እድል አልሰጥህም። ከታች ጽፈህልናል እኮ እኛ ማንን ተናገረን? በቅንነት አስተምሩ ምናምን ብለን የምትናገረን።
ይቅርታ አድርግልኝ።
በቃ ውረድ። በቃ እሺ ውረድና ሀሳብ ካለ በውስጥ ስጠን። አይባልም እንደዚህ። እሺ
ይቅር በሉኝ።
ይቅር ብለናል ወንድሜ፣ ችግር የለውም። እንደዛ አይጻፍም ለማለት ነው። እሺ።
እሺ፣ እግዚአብሔር ያክብርልኝ።
እሺ፣ thank you። አንዳንድ እኔ እንግዲህ አኳሬስ ምናምን አንዳንድ ሰዎች ያው የሚናገሩት ነገር ከስር ከጻፉ በኋላ ያው ንግግራቸው የፕሮቴስታንት ይመስላል እና እንደዛ አይባልም። እሺ፣ እና በቅንነት አስተምሩ ምናምን ምናምን። እሺ፣ ጥያቄ ያለው ሰው የለም? ካስዬ ካለ ክሲና ካስዬ ካለ አንድ ቪዲዮ እናሳይና እንጨርሳለን። እሺ ቻሌ። እሺ ቻሌ ቻሊሻ ከየት ነው?
ቢኔ ከአርባ ምንጭ።
ከየት ቤተ እምነት?
ይቅርታ አድርግልኝ፣ በጣም በጣም ይቅርታ። ይሰማል?
ከየት ቤተ እምነት ነው ቻሌ? ጥያቄ አለኝ ብለን የገባው።
እሺ ከኦርቶዶክስ ነው፣ ግን በጣም ስለምወድ ሰላም ልል ብቻ ነው የገባሁት። ይቅርታ አድርግልኝ። ከኦርቶዶክስ ነው፣ ግን ይቅርታ፣ በጣም ይቅርታ፣ ሰላም ልል ብቻ ነው የገባሁት። ይቅርታ አድርግልኝ።
ኧረ እኔ አይገባኝም ይቅርታም። ለማንኛውም አንበሳ ውርደህ ውጣ ላጠፋው ጥፋት። ኦርቶዶክስ ሆነ ሌላ ነኝ ብለህ መናገር ክህደት እኮ ጥሩ እኮ አይደለም።
ሰላም ሰላም አይደለም፣ no no አይደለም፣ እንደዛ አይደለም ቢኒ።
ቢኒ ሰላም ልበል ብለኸኝ እኮ መግባት እኮ ትችል ነበር። ገባ?
ስለማታስገባኝ ብዬ ነው። ይቅርታ። ሰላም ነው አይደል? ግን
እኔ ደህና ነኝ፣ እግዚአብሔር ይመስገን። ቻሌ
እሺ፣ እወድሃለሁ በጣም። ከአርባ ምንጭ ነው እና ማለት በጣም ብዙ እከታተላለሁ እና አንዳንድ ሀሳቦችን ምናልባት ከአንተ እኔ ብዙ አላውቅም። More ግን ያው በዚህ በስዕል እና በተቀረጸ ምስል አትስገዱ ምናምን ለሚለውን ምዕራፍ በጣም ብዙ ምዕመናን አሉ እኛ አካባቢ የሳቱ ሁላ። More copy link ያደረግን በጣም ለማሰማት እየሞከርኩ ነው የምታወራቸውን ነገሮች። ብቻ ግን እስኪገልጥላቸው መታገስ ይኖርብናል። በጣም አንተም ተስፋ አትቁረጥ እባክህን፣ በድንግል ማርያም ነው የምለምንህ።
ኧረ ምንም ተስፋ አልቆርጥም። እኛ ያው እየተማሩ አይደለ እንዴ?
አዎ እያየው ነው። እውነት ደስ ይላል በጣም። እግዚአብሔር ጉልበቱን ይስጥህ።
አሜን አሜን።
እሺ አውርደኝ በቃ እሺ፣ ችግር የለም።
እሺ ወንድሜ።
አመሰግናለሁ። አመሰግናለሁ።
ካሲ እሺ፣ የነ እንትናን ቪዲዮ ፈልግልኝ። የነ ደምረው የሰራው በዲያቆን ዳዊት ቀሲስም አሉ። እስኪ አንድ ቪዲዮ እናሳያቸዋለን። አወቀው ደምረው ላይ ግባና አለ። ደምረው ለምን ታገደ ከዚህ ቤት ለምትሉ ለዛ ነው። በነገራችን ላይ እኔ እንትን አይደለሁም፣ ግን already ቁጭ ካልን ያው እድል የምንሰጣቸው ለሌሎቹ ነው እና ምንም መደናነቁ ያው ከመደነቀናነቁ አንድ አቡነ ዘበሰማያት ባላችሁበት ጸሎት ቦታ በዚህ ትጉልኝ ትጉልኝ። እሺ ጥያቄ ካላችሁ ካህናቶች አሉ፣ ካህናቶች ጋር መጠየቅ ሌሎቻችሁ። እሺ አንዴ እሱን ቪዲዮ እናሳያችሁና ከዛ በኋላ እንደው መጽሐፉ እንደማይል እናሳያችኋለን። በውሸት የሚከብር እግዚአብሔር። እሺ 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 አኳሬስ እሺ እኮ አልኩ። ችግር የለውም ችግር የለውም። እኔ ፍራሽ አዳሽ መስለኝ እኮ ነው።
እሺ ተስፍዬ፣ እሺ። እሺ፣ ካስዬ ያገኘው።
ነው ቢኒ እያወጣሁ።
እሺ። እሺ፣ ካስዬ እስከሚያወጣ እሺ፣ አማኑኤል ግሬስ፣ እሺ። አማኑኤል።
ሰላም ለእናንተ ይሁን።
እሺ፣ እግዚአብሔር ይመስገን። ማንን በል ከየት ነው?
አማኑኤል እባላለሁ፣ ከፍራንስ ነኝ። ከፍራንስ ፓሪስ።
እሺ፣ ከፈረንሳይ እሺ።
እና ሰላም ናችሁ ሁላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
እኔ ፕሮቴስታንት ነኝ።
እሺ፣ ኦርቶዶክስ ተዋህዶ ነበርክ?
አይ አልነበርኩም። እኔ እዚሁ ፕሮቴስታንት ውስጥ ነኝ፣ ግን ኢየሱስ ያለበት ቦታ ችግር የለውም። ችግር የለውም። ጥያቄ ልጠይቅ።
የዛሬ ትምህርቱን ተከታትለሃል?
በጣም ይቅርታ አሁን ነው የገባሁት፣ ግን ብዙ ጊዜ እገባለሁ፣ እኔ እከታተላለሁ የእናንተ ትምህርት ብዙ ጊዜ።
እሺ አማኑኤል፣ ዛሬ እንግዲህ በዛሬው ትምህርት ላይ ነው እየጠየቅን ያለ ነው።
Okay።
በዚያ የዛሬውን ትምህርት ሳትማር ምን ትጠይቀናለህ ብዬ እኮ ነው።
በቃ እሺ፣ እንደዛ ከሆነ ችግር የለውም። በቃ ለሌላ ቀን ይዛለሁ። እንደዛ ከሆነ ችግር የለውም።
ትምህርቱን ተምረህ ብትጠይቀን ጥሩ ነው። ገብቶሃል?
ምንም ችግር አይደለሁም።
ኦርቶዶክስ አልነበርክም አይደለ?
አዎ።
እሺ። ስለዚህ የኦርቶዶክስ ተዋሕዶን ቤተክርስቲያን basic doctrine ን ታውቀዋለህ?
Doctrine አላውቅም ማለት እኔ
እሺ። የፕሮቴስታንትን basic doctrine ን ታውቀዋለህ?
አብዛኛው አውቃለሁ፣ ግን መጽሐፍ ቅዱሳዊ የሆነ ነው እኔም ጥያቄ እንጂ ስለ doctrine።
አምስቱ sola ን ታውቃቸዋለህ?
Sola means?
አምስቱ sola የፕሮቴስታንት basic doctrine እሱ ነው። እሱን ታውቀዋለህ? እስኪ ንገረን።
እኔ doctrine አላውቅም፣ እውነቱን ለመናገር doctrine አላውቅም። መጽሐፍ ቅዱሳዊ ከሆነ ግን መመለስም መጠየቅም እችላለሁ።
እንዴ ታዲያ ፕሮቴስታንት እንዴት ሆንክ ያለ doctrine?
ፕሮቴስታንት እኔ የሆንኩት በ doctrine አይደለም። እኔ ኢየሱስን ተከትዬ ነው። አሁንም ቢሆን ኦርቶዶክስ ውስጥም ኢየሱስ ቢሰበክ እኔ እዛ ከሄድኩም ችግር የለውም። እኔ የምፈልገው የትም ቦታ በቃ ብቻውን የሆነ የቤተ ክርስቲያን ራስ የሆነውን ኢየሱስ የሚከተሉ ሁሉንም መከተል ነው የምፈልገው። ግን ይቅርታ አድርጎልኝ አማርኛ ትንሽ ስለሚያስቸግረኝ በጣም ይቅርታ።
ፈረንሳይኛ ነው የምችለው። Bonjour እንበልህ።
Bonjour, bonjour, ça va.
እሺ፣ አሁን የፕሮቴስታንት ቤተ እምነት
Okay.
ያው ምንፍቅና ነው፣ ከፍሎ ነው የሚያምነው። ልክ አይደለም። እኔ እንግዲህ 24 ዓመት ሙሉ ፕሮቴስታንት ነበርኩ። ታውቀኛለህ?
አውቃለሁ።
አዎ፣ እናንተ ሀገርም ፈረንሳይ አጥቢያ ነበረችን እና ያው እዛ ያለው ስዩምን ታውቀዋለህ እንዴ?
ስዩም አላውቅም።
Assembly Church ን ፈረንሳይ ፓሪስ ታውቃታለህ?
እኔ የማውቀው አንድ የኦሮምኛ ቤተክርስቲያን ነው የማውቀው። በቅርብ ደግሞ አዮኔ Fellowship አለ። እዛ ነው ብዙ ጊዜ የሚሄደው።
ጥሩ። እዛ እኛ ነበረ እና Assembly ነበር እና ያው ሰውየው ፓስተሩ ታስሯል። እንግዲህ personal በሆነ ነገር ነው። ዞሮ ዞሮ ግን አሁን እሱም ተገንጥሏል። ሌላ ሁለተኛ አጥቢያ ተከፍቷል። ተገንጥለው ማለት ነው። ዞሮ ዞሮ ለምሳሌ ስለ ኢየሱስ ብለህናል አይደለ?
አይደለ?
አዎ።
አንተ ኢየሱስ ብቻ ነው የምትለው እንዴ?
ኢየሱስ ብቻ የሚል መጽሐፍ ቅዱሳዊ አለ።
ምን አልክ? ምን አልክ?
መጽሐፍ ቅዱስ ውስጥ ያለው እኛ የምንድነው የኢየሱስ ክርስቶስ ብቻ ነው። የእኛ ስራ የለም፣ የእኛ ድነት ውስጥ ማለት ነው። እኛ የምንድነው በኢየሱስ ክርስቶስ ስራ ብቻ ነው። እሱ ለእኛ የሰራልን እሱ ብቻ ነው።
እኛ ባንሰራ፣ ቆይ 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 ቆይ፣ እኛ ባንሰራ፣ አሁን ይኸውልህ ስለ ቤዛነት የምታወራ ከሆነ በቀራንዮ መስቀል ላይ ማንም የተሰቀለ የለም።
ግን
የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው አደለ? እኛ ደግሞ ባንሰራ፣ ፍሬ ባናፈራ መንግስተ ሰማያት እንገባለን።
መንግስተ ሰማያት ያመኑት ነው።
ቆይ፣ መንግስተ ሰማያት በእምነት ብቻ ነው የሚገባው?
አዎ።
ምን አልከኝ?
አዎ።
ጥቅስ ስጠኝ እስኪ፣ አንድ ጥቅስ ስጠኝ። መንግስተ ሰማያት በእምነት ብቻ ነው የሚገባው የሚል። እንግዲህ አሁን ቅድም አምስቱ ሶላ የሚለው ሀሳብ ልክ አይደለም። አምስቱ ሶላንም አታውቅም አይደል አንተ?
እኔ ማለት በኦሮምኛ በአማርኛ ብትጠይቀኝ maybe እኔ ሶላ የሚባል
እሺ። አምስቱ ሶላ፣ አምስቱ ብቻዎች፣ አምስቱ ብቻዎች።
አይ፣ እኔ አላውቅም።
አምስቱ ብቻዎችን አታውቃቸውም?
ማለት ሰው እንትን ያደረገው ነው። እንደዚህ direct እንደዚህ ብሎ መጽሐፍ ቅዱስ ውስጥ ያለ
አንተ መካነ ኢየሱስ ነበር?
ግን ሙሉ ወንጌል።
ሙሉ ወንጌል ነህ? እሺ። እንግዲህ አምስቱ ብቻዎች ማለት የፕሮቴስታንት መሰረት ሉተር የሚባል ሰውዬ ያነሳው በእምነት ብቻ፣ በጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ በኢየሱስ ብቻ፣ መጽሐፍ ቅዱስ ብቻ ብቻ የሚል ነው። አንቴን ታምናለህ?
አዎ።
እሺ፣ በእምነት ብቻ የሚል አንድ ጥቅስ አሳየኝ።
ሮሜ 3:21።
እሺ፣ አሁን ሮሜ መጽሐፍ ቅዱስ አጠገብ አለ?
ላውጣ። እሺ፣ ግን ኦሮምኛ ነው የሚለው።
ችግር የለውም። ብቻ የሚል ጥቅስ አሳየን ነው እያልን ያለ ነው።
እስከሚያወጣ ቢኒ፣ ይሄ መጽሐፍትን የሚናገርበት ነው አይደል? የደምረው።
እሺ፣ አዎ፣ እሺ፣ አንተ እስከምታዘጋጅ ይኸው እሺ፣ ከፍ ላድርግ። ቀሲስ አሉ፣ ቀሲስ አሉ። ዲያቆን ዳዊት አላችሁ?
አለሁ አለሁ።
እሺ፣ አንድ ቪዲዮ ደምረው ለምን ታገደ? ይሄ አይደለም፣ ይሄ አይደለም፣ ሌላ ከቄሶች ጋር የሚሰራ ከሆነ ቄስ የሚያወራበት እስኪ ያሳየኝ። ወደ ታች፣ ወደ አዲስ እኮ ነው። ወደ ታች፣ ወደ no፣ ወደ ኧረ ወደ ላይ ጫፍ ላይ።
አውርዶታል መሰለኝ።
አውርዶታል ማለት ነው።
የለም እዚህ ላይ።
ሄቨን አውርዶታል። አዎ፣ አውርዶታል ማለት ነው። ስልኬ ላይ ዶክተር እየሰማኝ ነው። ዶክተር እየሰማኝ ነው። ዶክተር እየሰማኝ ከሆነ አውርዶታል። አዎ።
መጽሐፍቶቹንም የሚገዛኝ እያለ ነው ቢንዬ፣ የምትገዙኝ ግዙኝ ብሏል። ተሳስቼ
መጽሐፍቶቹን የሚገዛኝ፣ ኧረ ለእኔ ላክልኝ፣ ለእኔ ላክልኝ
ብሏል።
ብሏል።
ለእኔ በቃ አንቺ በቃ አይ ዋጋ አጣርተን እኔ ገዛዋለሁ።
ብዙ ብር ያወጣሁባቸው።
እሺ ዶክተርዬ ካለክ በዱባዩ ቁጥሬ ላክለት ለካስዬና ያሳየናል። እሺ በነገራችን ላይ በዚህ አጋጣሚ የ80ው ከ2000 በፊት 2000 አለኝ፣ ከ2000 በፊት ያለ መጽሐፍ ቅዱስ ያለው ሰው ወይም ገበያ ላይ ስላጣው ነው ያለው ሰው ካለ አደራ አደራ፣ እሱም መጽሐፍ ያለው ሰው ካለ፣ ትርፍ ያለው ሰው ካለ በውስጥ ይላክልኝ። ከ2000 በፊት፣ ከ2000 እትም በፊት ያለ። እሺ ወንድማችን አማኑኤል ኢማኑኤል። እሺ፣ አወጣኸው?
ሮሜ 3 28።
ሮሜ 3:28። እሺ ምን ይላል?
Okay፣ በአማርኛ አንብቡት። እኔ ጋ ኦሮምኛ ስለሆነ።
በእምነት ብቻ ይላል እንዴ? በኦሮምኛ አንብበው።
Namni waan seerri abboomu hojjechuudhaan utuu hin ta'in amanuu duwwaadhaan Waaqayyo duratti qajeelaa akka ta'u cimsinee barsiisna.
እሺ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት ያልተገረዝን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም ደግሞ አምላክ ነው። እንግዲህ ሕግ በእምነት
28፣ 28።
እያነበብኩልህ እኮ ነው፣ እያነበብኩልህ ነው።
ከ29 ነው የጀመራቸው።
ኧረ 28ን አንብቤያለሁ አባቴ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን።
እሺ እንትን አድርጉልኝ፣ ይቅርታ screen ላይ አድርጉልኝ። Direct meaning ኡ በኦሮምኛ
Full አድርገው።
አሁን ይኸውልዎት አማኑኤል በእምነት ብቻ የሚል አለ እዚህ ጋር፣ በእምነት ብቻ የሚል አለ።
አዎ፣ amanuu duwwaadhaan ማለት በእምነት ብቻ ማለት ነው። Amanuu duwwaadhaan Waaqayyo duratti qajeelaa akka ta'u cimsinee barsiisna ማለት በአማርኛ።
ይኸውልህ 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 እኮ ይኸው ብቻ አይልም የሚለው። ይኸውልህ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ይላል። በእምነት ብቻ አይልም። ከዛ በኋላ እዚህ ጋር የሕግ ስራ ብሎ ያስቀመጠው ምንን ነው?
የሕግ ስራ መገረዝ።
አንተ እኛ ኦርቶዶክሳውያን በግርዘት ነው የእግዚአብሔር ልጅነትን የምናገኘው ብለን እናምናለን።
አይ፣ እሱ የእስራኤላውያን እንትን ስለሆነ ነው፣ ሕግ ስለሆነ ነው። የመጀመሪያ እነሱ ስራ ብሎ የሚያምኑት የመጀመሪያ መገረዝ ስለሆነ ነው እንደዛ ብሎ የጀመረው እንጂ።
ስለዚህ አሁን ቆይ ቆይ፣ ይኸውልህ በመጀመሪያ ደረጃ በእምነት ብቻ የሚል ቃል የለም። አንደኛ። ሁለተኛ የሕግ ስራ ብሎ የሚናገረው ስለ ስራ አይደለም። በነገራችን ላይ ማቴዎስ ወንጌል ምዕራፍ 25 ላይ ስራ ትጠየቃለህ። በመንግስተ ሰማያት በጌታ ዘንድ ስትቆም የምትጠየቀው ስራ ነው። በነገራችን ላይ ምን የሚል ስራ እንደሆነ ታውቃለህ? ታርዤ አለበሳችሁኝን? ተጠምቼ አጠጣችሁኝን? ታርዤ አለበሳችሁኝን? ታስሬ ጠየቃችሁኝን? ስራ ነው የምትጠየቀው በነገራችን ላይ።
አይ፣ እሱ ፍሬ ነው። ከኢየሱስ ክርስቶስን ያመኑትን ከነሱ የሚገኝ ፍሬ ነው እንጂ በእሱ አይደለም። እና እኛ
ቆይ ቆይ ቆይ፣ ፍሬ ባያፈራ አንድ ሰው ፍሬ ባያፈራ መንግስተ ሰማያት ይገባል?
አዎ።
ምን ያልክ?
ካመነ፣ ኢየሱስን ካመነ ይገባል።
ፍሬ ባያፈራ
አዎ። አይልም። እንደዛ መጽሐፍ ቅዱስ ላይ አለ። አይገባም የሚለው አለ። ፍሬ ባያፈራ አይገባም መንግስተ ሰማያት የሚል ካለ እቀበላለሁ።
ሪፖርት ነው መሰለኝ። Copy link እያደረጋችሁ ይዘዋል። ቤኔን copy link እያደረጋችሁ።
ጠብቁኝ አንዴ። አማርኛውን ላውጣ ከ application።
እሺ፣ እንትን አድርጎኝ ነው፣ በነገራችን ላይ አውርዶኝ ነው። ታውቃላችሁ አይደል? እናንተ ሪፖርት አውርዶኝ እኮ ነው። የሚገርመው ጠላቴ ብዛቱ።
መጨረሻውን ሰምተሃል ፍቅረ ኢየሱስ?
አልሰማውም፣ አልሰማውኝም።
አይ ወንድማችን እንግዲህ ሊቀበል ፈቃደኛ ነው መሰለኝ። እንትን ስራ ያልሰሩ ሰዎች መንግስተ ሰማያት አይወርሱም የሚል ነገር ካለ እቀበላለሁ ብሏል።
አሳይልኝ።
መልካም፣ ወደ ገላትያ ሰዎች ምዕራፍ 5 ላይ ትሄድልኛለህ ወንድማችን።
ዶክተርዬ።
አለ።
እያወጣሁልህ ነው። አይ እኔ እያወጣሁልህ ነው ጥቅሱን።
እሺ፣ የት ሄደ? አለ እንዴ?
አማኑኤል ግሬስ።
ከቁጥር 19 ትጀምራለህ። ምዕራፍ 5 ቁጥር 19። አማኑኤል አለ? አይወረደ።
አማኑኤል። እሺ፣ ልኮላል ዶክተር።
እስቲ ቆይ።
እሺ፣ መዳን በኢየሱስ ብቻ ነው። ጤና ይስጥልን። ጤና ይስጥልን።
ቤኔ ሰላም ነው።
እግዚአብሔር ይመስገን። ማንን በል?
እዚህ ያለው በቂ ነው።
ማንን በል?
ያው መዳን በኢየሱስ ክርስቶስ፣ መዳን በኢየሱስ ክርስቶስ ብቻ።
ቪዲዮ ክፈት።
አይ የህፃን ጨዋታ መጣ ደግሞ።
አሰፋ።
አቤት አቤት። ያው ስሜን ደግሞ ታውቃለህ ለካ።
ቪዲዮ ክፈት። አትዛ ምን ያው ሄቨን እኮ አለች እዚህ ጋር።
አይ እንግዲህ ደግሞ ሄቨን የምታምኑ እንደምታምን ስለሚያውቅ ችግር የለውም እሱ ችግር።
ቪዲዮ ክፈት። እኔ የኔ ወንድም ቪዲዮ
ሀሳቡ ላይ እናውራ ቢኒያም፣ ሀሳቡ ላይ እናውራ።
የትኛው ሀሳብ ላይ አሁን ነበርክ ትምህርቱ ላይ?
አሁን ስታወሩ የነበረው ሀሳብ ላይ ደግሞ እናውራ ወይስ ቪዲዮ ነው የፈለግከው?
ምን አውቀህ ነው አሁን ከአንተ ጋር የምናወራው? ምን አንተ እዛ ጩፋና መድኃኒት ጋር ዋል እንጂ ምን አውቀህ ነው ከአንተ ጋር የማወራው? አንተ መድኃኒት ተንብይል ከሰው እየዘረፈች እንደው እኮ አሁን አሰፋ አዋቂ ሆኖ ከኔ ጋር ያወራል። ሄቨን።
ቢንዬ፣ በዚህ አጋጣሚ ግን አሰፋ ብዙ ቦታ ላይ ስላስቸገረ ስም ቀይሮ ነው እየዞረ ያለው። ግን እሱን ስናይ ግን አንድ ነገር ሁላችንም እናስታውስ። አሰፋን ሁሌ ስናየው አንድ ነገር እናስታውስ። የ80 ዓመት ከፍ ያለ ሰው ነው በእድሜው፣ ወደ 80 ምናምን ዓመት ይሆነዋል እና የ80 ዓመት ሆኖ ስለ ጥምቀት ሲጠየቅ መልስ የሚሰጠው በ40 ቀኑ ነው። ጥያቄ በ80 ዓመቱ ተጠይቆ መልስ የሚሰጠው ሁሌም በ40 ቀኑ ነው እና በዚህ አስቡት፣ በዚህ አስታውሱት ሁላችሁ በተገኘ ቁጥር።
ለምን መሰላችሁ ግን በቪዲዮ የማይገቡት፣ አንገባም የሚሉት? አንደኛ confidence የላቸውም። Confidence የላቸውም። በነገራችን ላይ confidence የሚባል ነገር የላቸውም። በቃ።
የታለ ግሬስ? አማኑኤል ግሬስን ሄቨን አንቺን አይቶ እኮ ነው አሰፋ የመጣው እንጂ እኔ ጋ እኮ አይመጣም።
እንደ ኢየሱስ ብቻ እያሉ ለምንድን ነው እኛን የሚቆጡት? Only Jesus እያሉ ነው። እነዚህ ሰዎች እንግሊዝኛና አማርኛ ተምታቶባቸው መዳን በኢየሱስ ብቻ ነው የሚለው። ከዛ ደግሞ እኔን ዞር ብሎ በእንግሊዝኛ only Jesus ይለኛል። ኧረ ተው።
አንድ አይነት መናፍቅ ናችሁ እኮ የምላችሁ እኮ ለዛው እኮ ነው። ለዚህ ነው።
እኔም እኮ ተናገርኩ። ዝም ብሎ ስብስብ ብለው ቢመጡ ይሻላቸዋል እኮ አልኩኝ። ወይ ወይ
እሱማ አደናግራችሁ ወሰዳችኋቸው ስንቶቹ። አልተገኘም። በቃ አውርዶታል ማለት ነው። አውርዶታል ማለት ነው። ደምረው አውርዶታል ማለት ነው። እሺ እንትናን እየጠበቅኩት ነበር አማኑኤልን። እንግዲህ ጥሩ ነው እንደዚህ አይነት ነገር በፍርሃት ማውረዳቸው ራሱ ጥሩ ነገር ነው። ያሌለ መጽሐፍትን አለ ብለው በክህደት እች ቅድስት ቤተክርስቲያን ማንሳት በጣም ነውር ነው። ስለዚህ ዛሬ እንግዲህ ያው ቅዱሳን ስዕላት በቃሉ እና በአባቶች ወይም በቅዱስ ትውፊት ፕሮቴስታንቲዝም በስዕላት አያምኑምን የሚል ሀሳብ አንስተናል። በፎቶና በስዕላት መካከል ያለውን ትምህርት ስንማር ነበረ። እንግዲህ ያው ገብተው ሁሉም የሚጠይቁን ጥያቄ ዘጸአት ምዕራፍ 20 ነው። እና እግዚአብሔር የእግዚአብሔር ሕዝብ በክርስቶስ ያመኑ ሕዝቦች ከዘር ከነገድ ከቋንቋ ከሕዝብ ሁሉ እግዚአብሔር ማን ነው የሚል መልስን ያጣ ትውልድ ነው በነገራችን ላይ። ስለዚህ እኛ አንደነጋገርም። ለቅዱሳን የምንሰጠው ክብር ገብቶን ነው። ለመላእክት የምንሰጠው ክብር ገብቶን ነው። ለእግዚአብሔር የምንሰጠው ክብር ገብቶን ነው። ስለዚህ ምኑንም አያውቁም። እንግዲህ ምንም ጥያቄ የለም። በጭፍን እንትን አትበሉ። አሁን እዚህ ያላችሁ ፕሮቴስታንት ወንድሞቼም ሪፖርት ማድረጋችሁ ጥሩ ነው። በነገራችን ላይ ግን ማለት ብታወርዱኝም ምንም ምንም እኔ ምንም ችግር የለብኝም። ግን ረጋ ብላችሁ ቃለ እግዚአብሔር መርምሩ። በትህትና ነው የምጠይቃችሁ፣ በትህትና በቃ አሁን ለምሳሌ የአሁኑ ልጅ አማኑኤል በቃ እኮ አየህ አይደለ? ልክ ጥቅሱ ሊወጣ ሲል ላጥ ብሎ ሄደ። እሺ አለምሸት ከየት ነው? አለምሸት አለምሸት። እሺ እንግዲህ
ስዕል አድኖ የሚባለውን እነሱ መርጠው ነው የሚቀበሉት እንጂ የማይቀበሉት ስዕል አለ ወይ ነው። አሁን የኢየሱስ ክርስቶስ ስዕል የሚባለው በሙሉ ይቀበላሉ፣ በሙሉ። አሁን ቅድም አንዱ ምን ብሎ ይጠይቃል? ማርያም መሆኗን እንዴት አወቃችሁ ይላል። እሱስ ኢየሱስ መሆኑን እንዴት አወቀ? አሁን ችግሩ የማርያም የመላእክት ሲሆን ነው ችግሩ እንጂ የኢየሱስ ሲሆን ችግር የለውም አይደለ? ቢኒ በእነሱ እሳቤ
መጽሐፍ ቅዱስስ መጽሐፍ ቅዱስ መሆኑን በምን አወቅ ብለን ጠይቀናል እኮ ቅድም። እሺ
ስዕሎቻቸውን ያመልክ አላቸው ብዬ ነው ስዕል አሜን። እነሱ እንግዲህ ስዕል
የእነሱ ቸርቾችን እኮ በኋላ እኔ እኮ የምንለው ለዛ ነው። እሺ
ያው ከፍቶ
እንግዳ መጥቶልሻል። ህይወቴ ኢየሱስ ነው። ጤና ይስጥልን።
አብሮ ስጥልን። ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ፕሮቴስታንት ነኝ።
ፕሮቴስታንት የት ነህ?
ጴንጤ።
በአምስቱ ሶላ ታምናለህ?
በአምስቱ?
አዎ፣ በአምስቱ ሶላ ታምናለህ?
ምንድን ነው እሱ? አላወቅኩትም።
አታውቅም?
አዎ፣ አላውቀውም።
መካነ ኢየሱስ ነህ? ቃለ ሕይወት ነህ? የት ነህ?
ቃለ ሕይወት ነኝ።
ቃለ ሕይወት። እሺ፣ አምስቱን ሶላ አታውቀውም?
አላውቀውም።
የፕሮቴስታንቲዝም doctrine ምንድን ነው? ሉተር ይዞ የወጣው አምስቱ ብቻዎችን አታውቃቸውም?
አላውቀውም። ቅድም ልጁን ስጠይቀው የነበረ ጥያቄ
ሚሽነሪ ነህ? ሚሽነሪ ነህ?
እ?
ቆይ ቆይ፣ ረጋ በል። ሚሽነሪ ነህ?
ጥያቄ ብቻ ላትወዳ እኔ ልጠይቅ የፈለግኩት
ቆይ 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 ቆይ፣ ሚሽነሪ ነህ ወይ? እኔ እኮ ስለማውቅ ነው። እስቲ ቪዲዮ ክፈት።
ተኝቻለሁ።
እስቲ ተኝተህ ነው? ክፈት እስቲ እኔ ተኝተህ መሆንን።